የአማራ ክልል ገንዘብና ኢኮኖሚ ልማት ትብብር ቢሮም በክልሉ የልማት እንቅስቃሴዎችን ለማፋጠን፣ ሕዝብን ተጠቃሚ ለማድረግ በመደበኛና በራስ አቅም ከሚገኙ ገቢዎች ባለፈም የውጭ ሀብትን በማፈላለግና በእርዳታ የሚደረጉ ስምምነቶች በሚገኝ ገንዘብ የተለያዩ ስራዎች ይሰራሉ። የተለያዩ የሲቪል ማህበረሰብ ድርጅቶችና ሀገራትም ስምምነቶች ወስደው ክልሉን እየደገፉና እየሰሩ ይገኛሉ። ስራዎችም እየተሰሩ እንዳለም ይታወቃል።
አማራ ክልል በርካታ ፕሮግራምና ፕሮጀክቶች አሉ። በበየነ መንግስታትና bilateral ና multilateral የምንለው የሁለትዮሽ ግንኙነትና ከሁለት አገራት በላይ በሚደረግ ስምምነት፣ ለምሳሌ የአፍሪካ ልማት ባንክ አለ፣ የዓለም አቀፍ ባንኮች አሉ፣ የጀርመን ባንኮች አሉ። በእነዚህ እንደ ሀገር ስምምነት ተወስዶባቸው፣ agreement ተወስዶባቸው የሚመጡ ገንዘቦች ናቸው። አሁን የኢትዮጵያ መንግስት ከኖርዌይ መንግስት ጋር agreement ወስዶ ፕሮጀክቶችን ቀርጾ ለጎደለ መሙያ፣ ለልማት ማስፈጸሚያ እንዲያግዝ ሀብቶችን ያመጣል። በተመሳሳይ ደግሞ multilateral ደግሞ ከሁለት ሀገራት በላይ ከአፍሪካ ልማት ባንክ፣ ከጀርመን ልማት ባንክ፣ ከ World Bank፣ ከ IMF ከነዚህ ከነዚህ ገንዘቦችን ያመጣል። እንግዲህ እነዚህ ገንዘቦች ወደ ሀገር ሲመጡ ያለ ገንዘብ ሚኒስቴር እውቅና ውጭ ሀገርን ወክለው በገንዘብ ሚኒስቴር በኩል ነው ስምምነት ተደርጎባቸው ወደ ሀገር የሚገቡ። በተመሳሳይ መልኩ ወደ ክልልም ሲገባ ገንዘብ ቢሮ ሀብት የማስተዳደር በአዋጅም ስልጣን ስለተሰጠው እነሱ ገንዘቦችን ገንዘብ ቢሮ ሀብቶችን እያወቀ ነው የሚያስተዳድረው። እነዚህ ገንዘቦች ሲመጡ በሶስት መንገድ ነው ወደ አማራ ክልልም የሚመጡት። የመጀመሪያው በቻናል አንድ የምንለው ነው። ሶስት አይነት የፍሰት መንገዶች አሉ ገንዘቦች ሲመጡ። በቻናል አንድ ስንል ዋናውን የመንግስትን treasury፣ የመንግስትን ካዝና ነክቶ ለሁሉም ቢሮዎች፣ ለክልል ቢሮዎች፣ ለወረዳ፣ ለዞን የሚተላለፍበት መንገድ ነው። ሁለተኛው ደግሞ የ channel two የምንለው ነው። Channel two ለምሳሌ ጤና ሚኒስቴር ለጤና ቢሮ በቀጥታ በራሱ line ይልካል። ግብርና ቢሮ ለግብርና ሚኒስቴር ይልካል። በተመሳሳይ ሌሎች የፌዴራል ሚኒስቴር መስሪያ ቤቶች ወደ አማራ ክልል ላሉ ቢሮዎች ገንዘብ ያስተላልፋሉ። ይሄ የሁለተኛው ቻናል የምንለው ነው። ሶስተኛ ቻናል የምንለው እንደ ሀገራት ስምምነት የራሳቸውን ጽህፈት ቤት ከፍተው እንደነ GIZ፣ አሁን GIZ ፕሮጀክት የሚያስተባብራቸው channel three ዎች ናቸው። የራሳቸውን M&D ይከተላሉ፣ የራሳቸውን ፋይናንስ ያስተዳድራሉ። እነዚህ ደግሞ በ channel three ነው የምንላቸው። ልዩ የሚያደርጋቸው ምንድን ነው? የገንዘብ አመጣጥ መንገዱ ነው እንጂ የሪፖርት ግንኙነቱ፣ የአፈጻጸም ስርዓቱ፣ የሚገመገምበት አግባብ ተመሳሳይ ነው።
እንግዲህ የሲቪል ማህበረሰብ ድርጅቶችን እንቅስቃሴ ስናነሳ ክልላዊም ሀገራዊ ሁኔታዎችን ማየት ተገቢ ስለሚሆን፣ እንግዲህ በሀገር ደረጃ የሕዝባችን ቁጥርና ያለን ምጥንጥኖች ይታወቃል። እና እንግዲህ እንደ ሀገር ከ5 እስከ 6 7 ሺህ ድረስ የሚደርሱ የሲቪል ማህበረሰብ ድርጅቶች አሉ ተብሎ ይታሰባል። እና በእኛ አሁን ባለን እንግዲህ ይሄ ቁጥር ቋሚ ቁጥር አይደለም የምነግርህ፣ ሲገቡ የሚጨምር ሲወጡ ደግሞ የሚቀንስ ስለሆነ በዚህ አሁን ባለንበት ሰዓት 175 የሲቪል ማህበረሰብ ድርጅቶች በተለያየ ዘርፍ ገብተው የሚያግዙን ከሁለት ነው እንግዲህ የሚከፈሉት። አብዛኛው በሀገር ደረጃ ተመስርተው እዚሁ locally establish ተደርገው የክልሉንም የአካባቢያችንን ሕዝብ የሚጠቅሙ local የሚባሉ almost ወደ 107 የሚሆኑ፣ በሌላ አካባቢ ተደራጅተው ወይም ደግሞ እንደ international ተቋም ሆነው በኢትዮጵያ ሕግና ስርዓት መሰረት ተመዝግበው ወደ ክልላችን የመጡ ደግሞ 68 የሚሆኑ አሉ። በድምሩ ወደ 175 ናቸው አሁን አገልግሎት እየሰጡን ያለ።
እንደ ክልል አሁን እየሰራ ነው ያለን የክልሉን የልማት ፍላጎት የማስተዋወቅ ነው። እንደምታውቁት የአማራ ክልል ቀደም ሲልም በአጠቃላይ በሀገር በዓለም አቀፍ ከተከሰተው የኮሮና ወረርሽኝ በኋላም በሰሜኑ ጦርነት ከባድ ጉዳት ያስተናገደ ነው። 94 ወረዳዎች ጉዳት አጋጥሟቸዋል። ከዚህ በመለስም በቅርብ ጊዜ ደግሞ በ internal conflict ወይም በአሁን በተፈጠረው ግጭት ምክንያት the whole ሁሉም ወረዳዎች በሚባል ደረጃ በርካታ ውድመት እያስተናገድን ነው። እነዚህን ችግሮች በመቀልበስ በመልሶ ግንባታ ሂደት ውስጥ የአጋር አካላት፣ የልማት አጋሮች ሚና የማይናቅ ስለሆነ የክልሉን የልማት ፍላጎት ለሚመለከታቸው የባለድርሻ አካላት የማሳወቅ ሚና እንሰራለን። እንደ ገንዘብ ቢሮ በዚህ ዓመት በ2017 በጀት ዓመት ብቻ ሁለት ትልልቅ መድረኮችን አስኪደናል። ትልልቅ የሚባሉትን ነው እንጂ ከዛ በታች ያስኬድናቸው በርካታ መድረኮች አሉ። የመጀመሪያው በክልል ደረጃ በክልል ውስጥ የተሰማሩ የልማት አጋሮችን በማሰባሰብ አንድ ወሳኝ የምክክር መድረክ አካሂደናል። ሁለተኛው አዲስ አበባ ላይ የተለያዩ የልማት አጋሮች፣ አምባሳደሮች፣ የሲቪል ማህበረሰብ ድርጅት የኢትዮጵያ ተወካዮች እንዲሁም ከመንግስት የሚመለከታቸው አካላት የክቡር ፕሬዚዳንታችን ጨምሮ በተገኙበት ወሳኝ የምክክር መድረክ ተካሂዷል። በእነዚህ የምክክር መድረኮች የክልሉን የልማት ፍላጎት ለሚመለከታቸው አካላት አሳውቀናል። ከዛም በኋላ የምናያቸው ግብረ መልሶች መሻሻሎች አሉ። ወደ ክልሉ የሚመጣ ተጨማሪ ሀብቶች የክልሉን ፍላጎት መሰረት በማድረግ ያየንበት አለ። ሌላው ከአጋሮች ጋር መልካም ግንኙነት የመፍጠር ነው። ከቢሮአችን ሲመጡ በአግባቡ ከማስተናገድ፣ የሚፈልጓቸውን መረጃ ከመስጠት፣ በትብብርና በምክክር የመስራት፣ ከትልልቅ መድረኮች ውጭ bilateral እና multilateral ግንኙነቶች፣ የሁለትዮሽ ግንኙነት እናደርጋለን፣ እንመካከራለን። ሲመጡ የክልላችን ፍላጎት እናሳውቃለን እና ከሱ ነው የሚጀምረው።
በተለይ በተመረጡ የልማት ስራዎች የህብረተሰቡን ተጠቃሚነት መሰረት አድርገው ይሰራሉ። የፕሮጀክት ዋና ዓላማም በተወሰነ ጊዜና ዓላማን መሰረት አድርጎ የሚከወኑ የእርዳታና ብድር ስራዎች በተለያዩ የልማት ስራዎች መነሻ አድርጎ የሚሰሩ ናቸው።
አማራ ክልል የሚመጡ ፕሮጀክቶች እንዳልኩ ዘርፈ ብዙ ናቸው። በተለያዩ መስኮች ይመጣሉ። ሲመጡም ደግሞ የህብረተሰብ ተጠቃሚነትን ለማረጋገጥ ነው። ብዙ አርሶ አደር ሴቶች አሉ፣ ብዙ አርሶ አደሮች አሉ፣ ህጻናት አሉ፣ ሴቶች አሉ። የእነሱን ችግር ለመቅረፍ በሚያግዝ መልኩ ነው ፕሮጀክቶች የሚመጡ። ስለዚህ የመጀመሪያው መሆን ያለበት ፕሮጀክት ሲመጣ የህብረተሰብን ተጠቃሚነት እንዲያረጋግጥና ችግሮችን እንዲቀርፍ ነው። ሁሉም ፕሮጀክት ሁሉን ችግር አይቀርፍም። በቅደም ተከተል ደረጃ የትኛውን አንገብጋቢ ችግር እንደ አማራ ክልል፣ ቀጥለ ወደ ዞን ስትወርድ ደግሞ የትኛው ችግር ነው፣ የትኛው ወረዳ ላይ ነው ምኑ ችግር ብለህ በጥናት ተለይቶ ነው ፕሮጀክቶችም የሚገቡ። ስለዚህ የመጀመሪያው ነገር ፕሮጀክትን መረዳት ነው። በአስተሳሰብ ደረጃ የእርዳታና ብድር ሀብት ሲባል፣ ፕሮጀክቶች ሲባሉ የህዝብ ተጠቃሚነትን ለማረጋገጥ የሚያስችል፣ በተቀመጠላቸው ጊዜ ቀነ ገደብ ካልተጠቀምንባቸው፣ በተግባርና በጊዜ እኮ ተወስኖ ነው የሚመጣ ፕሮጀክት። የ5 ዓመት ነው፣ እዚህ እዚህ ስራ ላይ ይሰራል። ይህን ያክል የህብረተሰብ ክፍል እንጠቅማለን፣ ይህን ያክል ሴቶች ይጠቀማሉ፣ ይህን ያክል ህጻናት ይጠቀማሉ ተብሎ ነው የሚመጣውና ያንን መጀመሪያ በየደረጃው ያለ አካል ፕሮጀክትን መረዳት መቻል አለበት። የመደበኛ በጀት አካል ነው። በወቅቱ ተጠቅመን ሪፖርት ባደረግን ቁጥር፣ በተጠቀምን ቁጥር ሌላ ተጨማሪ ሀብት እናገኛለን የሚለውን አስተሳሰብ መያዝ አለበት። የመጀመሪያ የሚጀምረው በአስተሳሰብ ነውና ምንም እንኳ ይሄ በጀት በእርዳታና በብድር የሚመጣ ቢሆንም ከልማት አጋሮቻችን የምናገኘው ገንዘብ ነው። ይሄ በአብዛኛው የሚገኘው ገንዘብ የሚሰማራበት መስክ ለአፈርና ውሃ ጥበቃ ስራ ይውላል። በሁለት መልኩ ነው የሚመጣው። እንግዲህ ለልማት ተብሎ የሚመጣ ፕሮጀክት አለ፣ ለ development፣ በ emergency ተብሎ የሚመጣ ደግሞ አለ። አሁን ለልማት ስንል ለአፈርና ውሃ ጥበቃ ስራ፣ ለውሃና sanitation፣ ለትምህርት አገልግሎት መስፋፋት፣ ለጤና አገልግሎት መስፋፋትና ተደራሽነት፣ አሁን ባለንበት ክልላዊ ሁኔታ ደግሞ ለመልሶ መቋቋም። አሁን በሰሜኑ ጦርነት ብዙ ወረዳዎች ተጎድተዋል፣ ወድመዋል፣ ብዙ ሀብትና ንብረት ወድመዋል። ያንን ወደ ነበረበት ለመመለስ የሚያስችል የመልሶ መቋቋም እና የዕለት ደራሽ ስራዎች ለ emergency even ከምግብ አቅርቦት ጀምሮ በዚህ ጉዳዮች ላይ ፕሮጀክቶች ይመጣሉ።
በካፒታል ደረጃ እንግዲህ እኛ ከ1 ዓመት እስከ 5 ዓመት ከዚያም ያለፍ ያለ እስከ 3 ወር emergency response ኦች ይኖራሉ። ወደ ኋላ 2 ዓመት ልንቆጥር እንችላለን። ብዙ ጊዜ life time ኣቸው 5 ዓመት ስለሆነ ያን ስንቆጥር ከፍ ይላል። እጃችን ላይ ያለ ብለን የምንይዘው currently ከዚህ ከ2024 መጨረሻ ጀምረን ወደ ፊት 2028 29 ድረስ ስንደርስ የሚለይ ቁጥር አለው። የሆነ ሆኖ profile ኣችን ላይ አለ ብለን የምንይዘው ወደ ኋላም 2 ዓመት ተኩል ሂደን የተስማማ ናቸው ገና ያላለቀ እንትን ስለሚኖራቸው በዚያ ደረጃ ስንቀጥር 33 አካባቢ ቢሊየን ብር ይኖረናል፣ የተጠቀምንበትን ጭምር ሲታሰብ ነው። ነገር ግን ወደፊት ያለውን ከ2024 መጨረሻ እስከ 2028 29 ድረስ ያለውን ስንወስድ ደግሞ 17.5 ቢሊዮን ብር የሚገመት ሀብት ይዘው ነው በክልሉ ላይ እየተንቀሳቀሱ ያሉት። እና ከዚህም ውስጥ እንግዲህ በኋላም ልገልጸው እችላለሁ፣ በተለያየ ፕሮግራማቸው ከሁለት ስለሚከፈል ነው ይሄን ማነሳለን። የሰብአዊ እርዳታ ወይም ደግሞ የአስቸኳይ ጊዜ ምላሽ የሚያስፈልጋቸውን ሰዎች እንደግፍበታለን ተብሎ ከዚህ ካለው እጃችን ላይ ወይም ደግሞ 17.5 ቢሊዮን ብር ውስጥ ያለው almost 1.5 ቢሊዮኑ የአስቸኳይ ጊዜ እርዳታ የሚያስፈልጋቸውን ማህበረሰብ፣ ለዛም ወደ 2.2 ሚሊዮን የህብረተሰብ ክፍላችን የሚደግፉበት በጀት ነው። ሌሎቹ የ rehabilitation ወይም የ development ወይም ደግሞ የ recovery ታሳቢ ተደርጎ የመጡ ሀብቶች ስላሉን እኒህን እንደ ክልል ያስገኙልን ሀብት ነው። ለዚህም እኛ ትልቅ አክብሮት አለን።
ሁለተኛው ዘርፍ ተደርጎ የሚወሰደው ማህበራዊ ልማት ነው። ይሄ ደግሞ በትምህርት፣ በጤና፣ በሴቶች ህጻናት ማህበራዊ ጉዳይ፣ ተጋላጭ የሆኑ የህብረተሰብ ክፍሎችን በመደገፍ እንዲሁም አንዳንድ ጊዜ የስርዓተ ምግብን በማሻሻል ረገድ የሚሰሩት አለ። በተለይ ከጠቅለል ተደርጎ ሲወሰድ የአቅም ግንባታ ስራዎች፣ የአቅም ግንባታ ስራ በአንድ ዘርፍ ብቻ አይደለም፣ በሁሉም ዘርፎች በተለያየ መንገድ የዜጎችን አቅም በሚገነባ ስራዎች ላይ ተሰማርተው የሚሰሩበት መንገድ አለ። ቅድም ካነሷቸው ሶስት ዋና ዋና ዘርፎች ቀሪው ያልተጠቀሰው የሰላም ግንባታ ስራ ነው። ቀደም ሲል የሲቪል ማህበረሰብ ድርጅቶች በዚህኛው ዘርፍ ብዙ የሚታወቁበት አልነበረም። ከቅርብ ጊዜ ወዲህ በሰላም ግንባታ ዙሪያ እየሰሩ ነው። በተለይም ችግሮችን በውይይት የመፍታት ባህል እንዲዳብር፣ የአንዱ በሌሎች ሀገራትም የታየው ልምድ ሲቪል ማህበረሰብ ድርጅቶች በሆነ ልማት ስራ ላይ ብቻ የሚሰማሩ ሳይሆን በዲሞክራሲ ስርዓት ግንባታ መልካም አስተዳደር እንዲሰፍን፣ የዜጎች ችግራቸውን በሀሳብ የመፍታት ባህል እንዲዳብር የሚሰሩበት መንገድ ስላለ፣ በተለይም አዲሱ አዋጅ 1113 2011 ተረቆ ወደ ስራ ከተገባ በኋላ የተፈጠሩላቸው ምቹ ሁኔታዎች ስላለ፣ ይህን ምቹ ሁኔታ በመፈጠር ከቅርብ ጊዜ ወዲህ በሰላም ግንባታ የተሰማሩ የሲቪል ማህበረሰብ ድርጅቶችም ወደ ክልላችን መጥተው እየሰሩ ያለበት ሁኔታ አለ።
በተለይ በክልሉ የሚደርሱ ማህበራዊ ልማት ስራዎችን መነሻ አድርጎም የነፍስ አድን ጉዳይንና ሌሎች አፋጣኝ ችግሮችን በመቅረፍና እንዲሁም በመደበኛ ያሉ ስራዎችን በመደገፍ ፕሮጀክቶች ልዩ ትኩረት ሰጥተው እየሰሩም እየደገፉም ይገኛል።
ለአንድ ፕሮጀክት ለመጣለት ዓላማ ውሏል አልዋለም የሚለውን ኃላፊነት የሚወስደው፣ በአግባቡ የሚፈጽመው፣ ፕሮግራም አውጥቶ የሚገመግመው እያንዳንዱ ተቋም ነው። ገንዘብ ቢሮ የማስተባበር ስራ ነው የሚሰራው። ስለዚህ አንድ አድርጎ ለመምራት እንዲያስችል የ steering ኮሚቴና የቴክኒክ ኮሚቴ አለ። የ steering ኮሚቴው ሪፖርተኛውን ከ52 እስከ 57 ያሉ ፕሮጀክቶች አሉ። ፕሮጀክቶች የቆይታ ጊዜያቸው ከ1 ዓመት እስከ 5 ዓመት ነው። አንድ ዓመት yearly based ነው። በየዓመቱ የሚመጡ አሉ። ለ2 ዓመት ይመጣሉ፣ ለ3 አለ፣ እስከ 5 ዓመት ድረስ ፕሮጀክቶች ይመጣሉ። እነሱን መረጃ በማደራጀት ሪፖርት በአመት ሁለቴ በመቀበል በመገምገም ለ steering ኮሚቴው ሪፖርት እንሰጣለን። ቴክኒክ ኮሚቴው ደግሞ እንዳልኩት በየሩብ ዓመቱ እየተገኘ ስራዎችን ይገመግማልና አሁን ላይ ባለው ችግሩን ተቋቁሞ ለመፈጸም የሚደረገው ጥረት ጥሩ ነው። ከባለፈው ዓመት ጋርም ስናወዳድረው አሁን በዚህ ዓመት እንደውም የተሻለ የመፈጸም አቅም አለ ማለት ይቻላል።
ከዚህ ያለፈ sectoral forum ም አለ። በጤና፣ በትምህርት፣ በግብርና፣ በሴቶች ህጻናት፣ በየትኛውም ሴክተር አንዳንዱ በተሻለ መንገድ፣ ሌላው ደግሞ ገና በጅምር ላይ ያለ ቢሆንም እኒህ ፎረሞች specifically ከታለመልን ግብና ዓላማ አኳያ እንዴት ነው የምንሄድ የምንችለው፣ ምን መሰናክሎች አሉ ብሎ በተሰናዳ መልክ እነሱም ሪፖርት የሚያደርጉበት፣ መንግስትም በራሱ የራሱን ሪፖርት የሚያቀርብበት፣ የጋራ ተሞክሮ የሚወሰድበት ስለሆነ እኒህ የምክክር መድረኮች ይካሄዳሉ። በዚህ መንገድ የሚፈቱ ችግሮች ስለሚኖሩ ለቀጣይም strategic develop አድርገህ በየዓመቱ የምታቀዳቸው ስራዎች አሉ እና ይሄ የጋራ ምክክሮቻችን ሳይቆራረጡ የሚካሄዱ ናቸው። በዚህ ዓመትም ያው እንግዲህ በብዙ መንገድ ድጋፍም ስለምንፈልግ በአንድ መልኩ እዚህ፣ ሁለተኛ ደግሞ አዲስ አበባም እንግዲህ ባለፈው ሳምንት ያደረግናቸው ምናልባት ችግሮችን ተደራሽ ለማድረግ የበለጠ ድጋፍ ለማግኘት ያደረግናቸው የምክክር መድረኮች አሉና ይሄን ነው የምናደርገው። በዚህ ጥሩ ተሞክሮና ልምድ አግኝተንበታል። ችግሮችን እንፈተንበት።
የመጣ ሀብት ወደ ስራ ላይ በመዋልስ ምንድን ነው የሚለው ነው ደግሞ ትልቁ ጥያቄ የሚመጣው። በዚህ ረገድ ቅድም ባልኳቸው ቻናሎች ሀብት ሲፈስ የመጀመሪያው ወደ ክልሉ ሀብት ከመጣ በኋላ ለሚመለከተው በወቅቱ የማድረስ ነው። ገንዘብ ቢሮ ላይ ሀብት ከመጣ በኋላ የክልሉ ገንዘብ ቢሮ ለሚመለከታቸው በወቅቱ ሀብት የማድረስ ስራ ይሰራል። ወደ ቢሮዎችም ከመጣ በኋላ ቢሮዎች ወደሚመለከታቸው ወረዳና ዞኖች የማስተላለፍ ስራ የሚሰራበት አለ። እዚህ ላይ እንደ ጉድለት ልንወስደው የምንችለው በተለይ በ channel two ወይም በሁለተኛው ቻናል የሚመጣው ከ line ministry ወደ ቢሮዎች የሚመጣው ሀብት ላይ ለገንዘብ ቢሮ በማሳወቅ ላይ አንዳንድ አልፎ አልፎ ከተቋም ተቋም ልዩነት ቢኖርም ጉድለቶች አሉ። እነዚህን ሂደቶች በጊዜ በየጊዜው እየገመገምን ለማስተካከል ጥረት እያደረግን ነው። እዛ ውጭ ስራ ላይ የመዋል ነው። የስራ ላይ የመዋል ሲባል ገንዘቡን ጥቅም ላይ የመዋል ከ physical ስራ ተነጥሎ የሚታይ ስላልሆነ ተግባራቱ በሚገባ ተከናውነዋል አልተከናወኑም የሚለውን እናረጋግጣለን። ስለዚህ የመጣው ሀብት በጊዜና በወቅቱ ስራ ላይ እንዲውል ይደረጋል። በተለይ ግጭቱ እንደተጀመረ አካባቢ አጋሮቹ ስጋት ነበራቸው። በዚህ ሁኔታ ውስጥ ክልሉ ላይ ልማት ስራ መስራት ይቻላል የሚል ስጋት ነበራቸው። በኋላ ግን እየቆዩ ሲታይ በተግባር ሂደት በችግሩም ውስጥ ሆኖ የሚመጣውን ሀብት ጥቅም ላይ በመዋል የልማት ስራዎችን ለማከናወን የተጀመሩ ነገሮችን በአካልም በሪፖርት ማየት ሲችሉ ተጨማሪ ሀብት እየለቀቁ ግንኙነታችን በመካከል እየጠነከረ ሄዷል። ትልቁ ነገር ስራ፣ ሀብት መጣ፣ አስተላለፍ፣ ስራ ተሰራ። የልማት አጋሮች የሚፈልጉት አንድ ትልቅ ነገር አለ። ለሪፖርት ትልቅ value ይሰጣሉ፣ ለ documentation ትልቅ value ይሰጣሉ እና የተሰራውን ስራ በወቅቱና በጊዜው ለሚመለከተው አካል ሪፖርት በማስተላለፍ ረገድ እስካሁን ያሉ ጥሩ ነገሮች አሉ።
የአማራ ክልል ገንዘብና ትብብር ልማት ቢሮ እነዚህን ስራዎች በአግባቡ እንዲፈጸሙ ደግሞ የክልሉ ሕዝብ በየዓመቱ በተለያዩ ልማት ስራዎች ተጠቃሚ ይሆን ዘንድ ለተቋማት የተሰጣቸው ተግባራትን እንዲያስፈጽሙ ዋና ኃላፊነት ሰጥቶም ይከታተላል። ክፍተቶችንም በየጊዜው በማረምና በመደገፍ ህብረተሰቡ በታለመለት ዓላማ ተጠቃሚ መሆኑን ያረጋግጣል።
በቢሮ ደረጃ እንግዲህ በአግባቡ ስራ ላይ ይዋል ከተባለ የመጀመሪያው ቅድም እንዳልኩ ቢሮዎች ናቸው። ላይ ያሉ መጀመሪያ መስመር ላይ ያሉ ፕሮጀክቱን የሚመሩት፣ በቀጥታ የሚያስተዳድሩት፣ ወደ ወረዳዎች የሚያሰራጩት ቢሮዎች ናቸው። ቢሮዎቹ እዚህ ላይ መስራት አለባቸው። ሁለተኛ ደግሞ ክልል ቢሮ ነው። ክልል ቢሮ ገንዘብ ቢሮ የማስተባበር ኃላፊነት ስላለበት በዋጅብ ስልጣን ስለተሰጠው ወደ ክልል የሚመጣው ማንኛውን ሀብት ይከታተላል፣ ይቆጣጠራል፣ even ደግሞ ያስተዳድራል። ግን ለሚፈለገው ዓላማ እንዲውል ግን ጥብቅ ክትትል ማድረግ ያለባቸው ቢሮዎች ናቸው። በዛ ልክም እያደረጉ ነው። አሁን ላይ እንዳልኩ resource የሚያስፈልግበት ወቅት ነው ያለነው። ጉዳታችን ሰፊ ነው። በ emergency ውም በልማቱም በኩል ብዙ ውድመቶች እየተስተናገደ ነው። በምስራቅም ሆነ በምዕራብ አማራና የሚደረገው ክትትል በቢሮዎች ላይ የተሻለ ነው። ለውጥም ተመዝግቦበታልና ሁለት ኃላፊነት ነው ያለ፣ ክልል ቢሮዎች በራሳቸው፣ ሁለተኛ ደግሞ ገንዘብ ቢሮም በራሱ የተለያየ ተግባርና ኃላፊነት አለባቸውና schedule አድርጎ መገምገም ላይ የተወሰነ ክፍተት አለ። ነገር ግን በዛ ልክ እየተገመገመ መመራት ደግሞ አለበት። ውጤት ይምጣት ከተባለ፣ በወቅቱ ተግባር ላይ ይዋል ከተባለ፣ ለታለመለት ዓላማ ያልዋል ከተባለ resource ኡ እንደ ቢሮ በእያንዳንዱ ቢሮ ምን ያክል resource አለ፣ ምን ያክል ፕሮግራምና ፕሮጀክቶች አሉ፣ ምን ያህል ሀብት አላቸው፣ እነዚህን ሀብት ደግሞ በአግባቡ ለመምራት ማን ምን ይስራ የሚለውን ቢሮዎቹ ተጠቃሚ ቢሮዎቹ መያዝ መቻል አለባቸው። ገንዘብ ቢሮ ደግሞ እንደ ቢሮ እንደ አማራ ክልል የሚመጡ ፕሮግራምና ፕሮጀክቶች ምን ያህል ናቸው? ሀብቱ ምን ያክል ነው? ተጠቃሚነታችንስ ምን ያክል ነው? እየመጣ ያለ ለውጥ አለ ወይ? የህብረተሰብ ተጠቃሚነት አለ ወይ የሚለውን ነገር ደግሞ በጥናት ማረጋገጥ ይጠበቅበታል።
በመንግስት ደረጃ የመጀመሪያው ምቹ ሁኔታዎችን መፍጠር ነው። ይህም በማስተባበር የክልሉ ገንዘብ ቢሮ ትልቅ ኃላፊነት ወስዷል። የአሰራር ስርዓቶችን ዘርግቷል። አዳዲስ ቴክኖሎጂዎችን ለመጠቀም ጥረት ይደረጋል። አንድ የሲቪል ማህበረሰብ ድርጅት ወደ ክልሉ ሀብት ይዤ እሰራለሁ ካለ መምጣት ሳያስፈልገው፣ ቢሮ መምጣት ሳያስፈልገው በተለይ application ኑን የሚሰራባቸውን ዘርፎች የፕሮጀክት ሀሳቡን ለክልሉ በቴክኖሎጂ digitalization system ኡን በመጠቀም proposal ኡን መላክ የሚችልበት እና መጨረሻ ላይ ለፌርማ ብቻ የሚመጣበት ስርዓት አለ። ማስረዳት ሲያስፈልግም በ Zoom meeting ለሚመለከታቸው አካላት የሚያስረዳበት ሁኔታ አለ። መምጣት ለሚፈልጉ በአካል ደግሞ በአካል መጥቶ ሁኔታዎችን የሚያስረዳበት ሁኔታ አለ። ስለዚህ ምቹ ሁኔታዎችን መፍጠር ነው። በቅንጅትና በትብብር የሚሰሩባቸው አሰራሮችንም የማመቻቸት ነው። ከዚህ አንጻር እንደ ክልል የመንግስትና የሲቪል ማህበረሰብ ድርጅቶች የምክክር መድረኮች ይዘጋጃሉ። እነዚህ የምክክር መድረኮች ትልቁ ዓላማቸው በክልሉ በመንግስትና በሲቪል ማህበረሰብ ድርጅቶች የታዩ ጠንካራ ጎኖች ተጠናክረው እንዲቀጥሉ፣ ጉድለቶች ደግሞ እንዲታረሙ ከማሰብ አንጻር የሚዘጋጁ ናቸው። ስለዚህ በአሰራር ስርዓት በማበጀትና በማቅለል የሚሰራ አለ። እንዲሁም ከመንግስት ተቋማት በሌላው የሚጠበቀው ሲቪል ማህበረሰብ ድርጅቶች ወይም በቀድሞ አጠራር መንግስታዊ ያልሆኑ ድርጅቶች ብለን የምንጠራቸው ይዘውት የሚመጡት ፕሮጀክት ነው። ፕሮጀክት ከስሙ እንደምንረዳው በጊዜ የተገደበ ውስን ዓላማ ያለው በመጠነኛ ገንዘብ ይዞ የሚመጣ ነው። ትልቁ ነገር ይህን ፕሮጀክት በአግባቡ ተጠቅሞ ለቀጣይ ስራ መሻገር ላይ ነው። በተለይም በሚኖራቸው አጭር ጊዜ ውስጥ የእውቀት ሽግግርን እና በጎደለው የመሙላት ካልሆነ በስተቀር ሙሉ የልማት አቅም ሆኖ ሊታዩ አይችሉም። ወይም የመንግስትን ድርሻ የህዝቡን ድርሻ ሊተኩ የሚችሉ አይደሉም። ስለዚህ በመንግስት ጥረትና በህዝብ የጋራ ጥረት በሚደረግ ጥረት ውስጥ የሚጎል ነገር አለ። እሱን የጎደለውን ነገር በመሙላት ወደ ልማት ማምጣት ስለሆነ የፕሮጀክትን concept ከመረዳት ይጀምራል። ሁለተኛው ፕሮጀክት የሚጀምረው ከ appraisal የሚባል ወይም ቅድመ ግምገማ ነው። አንድ ፕሮጀክት ወደ ስራ ከመገባቱ በፊት ምን ይዘት አለው? ማህበረሰቡን ተጠቃሚ ያደርጋል? Admin እና program cost ወይም ዋና ለልማት ስራ የሚውለውና ለአስተዳደራዊ ወጪ የሚሆነው የተመጣጠነ ነው? ሁሉንም ዘርፎች ያካተተ ነው?
የሚፈጸምበት ስልት እንዴት ነው? የጊዜው ሰሌዳ ከመቼ እስከ መቼ ነው? የሚሉ መሰረታዊ ጥያቄ የሚመልሱ ይዘቶች የተካተቱበት appraisal ይካሄዳል። ከዚህ በተጨማሪ ገንዘብ ቢሮ ትልቁ ሚናው የማስተባበር ነው እንጂ ፕሮጀክት በራሱ የሚፈጽመው የለም።
ፕሮጀክቶችም ክልሉን ሕዝብ ተጠቃሚነት በሚያደርጉ ስራዎች ላይ ተሳታፊ ሲሆኑ ከመደበኛ በጀት ሆነ በልማት ትብብር የሚመጣን ማንኛውም ሀብት በሚገባ ለታለመለት ዓላማ ብቻ በመዋል ህብረተሰቡን ተጠቃሚነት ማረጋገጥና መከታተል ምንም እንኳ የገንዘብና ኢኮኖሚ ልማት ትብብር ቢሮ ዋና ዘርፍና ተግባሩ ቢሆንም የለጋሽ ድርጅቶችም ሆነ የማህበረሰቡ ትልቅ ድርሻ ይጠይቃል። የዘወትር ዓላማ መዳረሻውም የህዝብ ተጠቃሚነትና የህዝብን ጥቅም ማረጋገጥ ዓላማ ሊሆን እንደሚገባም ይታመናል።
ፕሮጀክቶቹ በአብዛኛው የህብረተሰብ ተጠቃሚነትን አረጋግጧል ማለት እንችላለን። በዛ ልክ ግን በአግባቡ እየገመገሙ ከመምራት አንጻር፣ በወቅቱ ከመጠቀም አንጻር፣ በወቅቱ ተጠቅሞ ሪፖርት አድርጎ ሌላ ሀብት እንዲመጣ ከማድረግ አንጻር ግን የሚቀረን ነገር አለ። አሁን በቻናል አንድ እንበለው፣ ሁለት የምንበለው፣ ሶስት የምንበለው የሚመጣው ገንዘብ መቀመጥ የለበትም። Immediately ስራ ላይ መዋል አለበት። ስራ ላይ ውሎ ደግሞ እንግዲህ performance ን based ያደረገ፣ የመፈጸም አቅምን መሰረት ያደረገ ነው ተጨማሪ ሀብት የምታገኘው። 4 ወር 5 ወር ባልተጠቀምክ ቁጥር በቀጣዩ ጊዜያት የምታገኘውና የህብረተሰብን ችግር ይፈታል ብለህ የምታስበው ገንዘብ ላይመጣ ይችላል። ስለዚህ የመጀመሪያው የፕሮጀክት አረዳዳችንን ማስተካከል ነው። ፕሮጀክት ሲመጣ በእርዳታና ብድር ነው ብለን ካሰብን ሊሆን አይችልም። ይሄ የመደበኛ በጀት አካል ነው። መደበኛ በጀትን ሊያግዝ፣ የህብረተሰብን ተጠቃሚነት ደግሞ ይበልጥ ሊያረጋግጥ የሚችል ሀብት መጣ ነው እንጂ ለራሱ ዓላማ ያለው ፕሮጀክት የለም። እንዳልኩ የግለሰቦችን ተጠቃሚነት የሚያረጋግጥ ፕሮጀክትም የለም። ስለዚህ ፕሮጀክቱን መጀመሪያ የመጣለትን ዓላማ መረዳት፣ በወቅቱ መጠቀም፣ በወቅቱ ሪፖርት ማድረግ ይገባል።
የሲቪል ማህበረሰብ ድርጅቶች ምን ያክል ለክልላችን፣ ምን ያክል ለተቋማችን፣ ምን ያክል ለማህበረሰባችን ድጋፍ እንደሚያደርጉ እና just ሳይሆን ቢቀር ምን ያክል ልንጎዳ እንደምንችል እኔ እገነዘባለሁ። ነገር ግን በዚህ ደረጃ ታች ያለው ከክልል sectoral ጀምሮ እስከ ታችኛው መዋቅራችን ድረስ በዚህ መንፈስ ተቃኝተናል ብሎ ለመናገር እቸገራለሁ። ይህ ምንድን ነው የምናነሳው? በተለይ የሲቪል ማህበረሰብ ድርጅቶች የሚያደርጉት ተግባር ውጤት አለው ብሎም ያለማመን ጉዳዮች አሉ። በእኛ እንደዛ አይደለም። እኔ በግል ብትጠይቀኝ የሚያደርጉት ድጋፍ እና ዘለቄታዊ ኢኮኖሚያዊና socially ማህበራዊ ጉዳዮችን የሚፈቱበትን መንገድ እኔ በደንብ ተረድቻለሁ ብዬ አስባለሁ አሁን በግሌ። ነገር ግን ሁሉም ሴክተሮች ላይ ከኃላፊዎች ጀምሮ እስከ ታችኛው መዋቅራችን ድረስ የምንገነዘብበት መንገድ መስተካከል አለበት። እርዳታ ሰጪ አይነት ብቻ፣ emergency የሚደግፉ ብቻ አድርጎ የዘላቂነትና ማህበረሰብን የተሻለ አቅም ይኖረዋል ብሎ በማሰብ ረገድ I doubt በዚህ ደረጃ ሁላችንም መቃኘት አለብን። ከዚያ ውጭ ባለቤት ሆኖ ደግፎ የእኛ ነው ብሎ from ከእቅድ እስከ መጨረሻ ውጤት ድረስ ለክቶ ያደረጉትን እና የሰሩትን ውጤት አመላካች ቀምሮ በዚህ ልክ ደግፋችሁናል፣ በዚህ ልክ ደግሞ ልዩነቶች አሉ፣ ይህንን አስተካክሎ critical comment ሰጥቶ ወደ መስመር በማስገባት በኩል አሁንም የሚቀረን ነገር አለ።
በአማራ ክልል አሁን ካለፉት ዓመታት በተለየ መልኩ ሀብትን አፈላልጎና ለጋሽ ድርጅቶች ጋር ስምምነት ወስዶ ያለን ውስን መደበኛ በጀት ይህን የሚመጡ የእርዳታና የብድር አጠቃቀም እሳቤውን በራሱ ጤናማ አረዳድ እንዲኖር በማድረግ ክልሉ ካለበት የጸጥታ ሁኔታ አኳያም እርዳታና ድጋፍ የሚያስፈልገው ተግባር ብዙ ነው። ያሉ ስራዎችና የሕዝብን ዘላቂ ችግር ከመቅረፍ አኳያም ባለቤትነት መጓደልና አረዳዱ መለያየት የክልሉም ሆነ በየተቋማት የሚታዩ ችግር ሆኖም ይታያል።
መንግስትም ሲቪል ማህበረሰብ ድርጅቶችም የሚያገናኘን አንድ ማህበረሰብ ነው serve የምናደርገው። ስለዚህ ይዘውት የሚመጡ ፕሮጀክት በተቻለ መጠን የህብረተሰቡ ምን ያህል የህብረተሰብ ችግር ይፈታል የሚለው ላይ እንዲያተኩሩ ይፈለጋል። ሁለተኛው የሚያቀርቡት ድጋፍ አቅርቦትና ይሄ ጠባቂነት የማይፈጥር ዘላቂ የሚሆን እንዲሆን ጥረት ይደረጋል። አንዳንድ ጊዜ ጥንቃቄ የሚፈልገው የሆነ ነገር አቅርበህ ሁል ጊዜ በዛ ላይ የተመሰረተ ከሆነ ይሄ ለእድገት የራሱ አሉታዊ ተጽዕኖ ስላለው በተቻለ መጠን የሚመጡ ፕሮጀክቶች ምን ያህል ዘላቂነት ላይ ያተኮሩ ናቸው የሚለው መታየት ስላለበት በሲቪል ማህበረሰብ ድርጅቶች በኩል ይሄ ይጠበቃል። እንዲሁም አስተዳዳሪ ወጪን በመቀነስ ወደ ፕሮግራሙ በጀቶች ላይ የማተኮር ኃላፊነት አለባቸው። ከነሱ አንጻር በስታንዳርድ ደረጃ የተቀመጠ አለ። 80% የፕሮግራም ወይም ዋናው ስራ የሚሰራበትና 20% ለአስተዳደራዊ ወጪ ተመድቦ የሚሰራበት አለ። አንዳንዶቹ ይህንም ሳይጠብቁ ከ20% ባነሰ መንገድ አስተዳደራዊ ወጪያቸውን ፈጽመው ብዙውን ነገር ለልማት ስራ የሚያውሉ አሉ። አንዳንዴ ደግሞ የሚታዩ ምልክቶች አሉ፣ የአስተዳደራዊ ወጪ ከስታንዳርዱ በላይ የማሳለፍ። ስለዚህ እንዲህ አይነት ነገሮች በማረም ከሲቪል ማህበረሰብ ድርጅቶችም ትልቅ ኃላፊነት ይጠበቃል። ሌላው አዲሱ ነገር በደንብ እንዲሰመርበት የምፈልገው የሲቪል ማህበረሰብ ድርጅቶች የራስን ገቢ የማሳደግ ጉዳይ አንዱ ነው። ቀደም ሲል በነበረው አዋጅ ይሄኛው የተከለከለ ነበር። ሲቪል ማህበረሰብ ድርጅቶች የራሳቸውን ገቢ እንዲያመነጩ ብዙ እድሉ አልነበረም። አሁን በቅርብ በወጣው አዋጅ ሲቪል ማህበረሰብ ድርጅቶች የራሳቸውን ገቢ እንዲያጠነክሩ መብቱ እድሉ ተሰጥቷል።
የክልሉን ሕዝብ በዘላቂነትና ተጠቃሚነቱን የሕዝብ ጥቅም በሚያረጋግጡ ጉዳዮች ላይ ክትትልና ድጋፎችን በመኖራቸው የሚመጡ ብድርና እርዳታ የተገኘውን የውስጥ ሀብትም ለተሻለ መነሻ ስራዎች በመዋል አሁንም የክልሉን ሕዝብ ተጠቃሚነት ማረጋገጥና ቀጣይ ያሉ ክፍተቶችና አሰራሮችን በመገምገም ለቀጣይ የሕዝብ ተጠቃሚነት ሁሉም ሊሰራ ይገባል የዝግጅታችን መቋጫ ሀሳብ ነው።
እንደ አማራ ክልል ብዙ ጊዜ በተለየ በ channel 3 የሚመጡ ፕሮጀክቶች ወደ ክልል ሲመጡ ገንዘብ ቢሮ እውቅና ኖሮት የሚመጣበት እድል አንዳንዴ ክፍተት አለ። ይመጣሉ፣ ለምን ዓላማ እንደመጡ የማናውቅበት አጋጣሚ አለ። ምን ምን ስራዎችን ለመስራት እየሰሩ ነው የሚለውን የማናውቅበት አጋጣሚ አለ። ሲወጡም በተመሳሳይ ሳያስገመግሙ ምን ስራዎችን ሰርተዋል የሚለውን ሪፖርት ሳያደርጉ የሚወጡበት አጋጣሚ አለ። ይህን ከማድረግ አንጻር ክፍተት አለ። ነገር ግን ፕሮጀክቶች ሲመጡ ተግባራዊ ከተደረገ በኋላ ቀጣይነት መኖር አለበት። የ3 ዓመት ስራ፣ የ2 ዓመት ስራ አለ። አሁን ለምሳሌ በውሃ ስራ የሚሰራ ስራ አንድ ፕሮጀክት እኮ የውሃውን ስራ ላይጨርሰው ይችላል። ባለው ካፒታል ልክ መሄድ እስካለበት ርቀት ድረስ ይሄዳል። ከዛ በኋላ መጨረስ ያለበት ግን ማን ነው? Resource ፈልጎ ወይ በእርዳታና ብድር በሌላ ፕሮጀክት ሀብት ወይም ደግሞ ቢሮ ከመደበኛ በጀቱ ስራዎችን መጨረስ አለበት። ሁሉንም ተግባር ከፕሮጀክት ልናገኝ አንችልም እና የቀጣይነቱን ከማረጋገጥ አንጻር መሰራት ያለበት ምንድን ነው? ከእለት ከእለት ስራዎችን መገምገም፣ ፕሮጀክቱ የት ያደርሳል፣ ምን ያክል resource አለው፣ ከዛ በኋላ በባለቤትነት ስሜት ህብረተሰቡ ውስጥ ተጠቃሚ ሆኖ እንዴት ሊያስቀጥለው ይችላል የሚለውን ነገር ከማድረግ አንጻር ስራዎች ይሰራሉ። ግን በቀጣይ መሰራት ያለበት ስራ እንደውም ፕሮጀክቶች ቀጣይነታቸው እንዲረጋገጡ ማድረግ ይገባል። አሁን ላይ እሱ በክፍተት የምንገመግም ነው ማድረግ ይገባል። ይመጣሉ ፕሮጀክቶች፣ ስራዎች ይሰራሉ፣ phase ያደርጋል፣ ይወጣል። ከዛ በኋላስ ያንን ቀጣይነት መረጋገጥ ደግሞ የማን ስራ ነው? የመንግስት ተቋማት ኃላፊነት ነው። ምክንያቱም ፕሮጀክት የራሱ ዓላማና ግብ የለው። አንድ ፕሮጀክት ሲመጣ የራሱ ዓላማና ግብ የለው። ፕሮጀክቱ ሲመጣ ምንድን ነው የህብረተሰብ gap የቱ ጋር አለ፣ መንግስት የቱ ጋር እንዲሰራ ይፈልጋል የሚለውን ያንን መሰረት አድርገው ነው እንጂ የሚሰሩ እያንዳንዱ ፕሮጀክት የራሱ ዓላማ የለውም። የመንግስትን የልማት እቅድ ለማስፈጸም እንዲያግዝ ነው የሚመጣና ያንን ደግሞ sustain እንዲያደርግ ቀጣይነቱ እንዲረጋገጥ ማድረግ ደግሞ የተቋማት በየደረጃው ያለ አካል ኃላፊነት ነው።
አሁን የሚመጣው ፕሮጀክትና ሀብት ከክልል sectoral ከሆነው ከክልል technical ከሆነው እቅድ የተለየ አይደለም የሚሆነው። የእኛን እቅድ ነው ተካፍለን የምንሰራው። ይህን በዚያ መንገድ ከሆነ like የመደበኛ ተግባሮቻችንን እንደምንገመግመው ሁሉ በ checklist አስደግፈን በፕሮግራም ይዘን የራሳቸው modality ቢኖርም የእኛ own አድርገን ከኛው ጋር alignment ኡን ሰርተን ፕሮጀክቶቻችን ምን ያክል ውጤታማ ሆኑ የሚለውን system አለ፣ አሰራር አለ፣ review ይደረጋል፣ እስከታች ድረስ አለ። ፕሮጀክት በአጋማሽና በመጨረሻ ጊዜም ይገመገማሉ። ያ ማለት ከክልል ጀምሮ እስከ ወረዳ ድረስ ያለው ተፈራራሚ አካላት የራሱን ኃላፊነት ተወጥቷል አልተወጣም፣ ተግባሩን በትክክል ተገብሯል አልተገብም፣ የታለመውና የታሰበው ውጤት ተገኘ አልተገኘ የሚል check and balance የምንሰራበት የግምገማ ሂደት አለ። ስለዚህ በዚህ መንገድ ሁሉም የየቢሮውን እና የራሱን እቅድ ከፕሮጀክት እቅድ ጋር በጋራ አድርጎ ስራዎችን እየገመገመ ቢመራ ውስኗን ሀብት በተሻለ መንገድ ተጠቃሚ ማድረግ ስለሚቻል ይህንን ብንሰራ የክትትልና ግምገማ ስራችን ብናጠናክር ውጤታማ የሆነ ስራ እንሰራለን ብያለሁ።
የትኛውም ልማት የትኛውም ስራ ከህብረተሰቡ ተሳትፎ ውጭ የሚታሰብ አይደለም። ስለዚህ ህብረተሰቡ የመጀመሪያው የባለቤትነት ጉዳይ በሚኖሩ ድጋፎች ውስጥ የሚሰራው ስራ ለእኔ ነው ብሎ ይሄ ከምን ይጀምራል? ከተሳትፎ ይጀምራል። በሂደቱ በመሳተፍ የሚታዩ ድክመቶችን በማረም የባለቤትነት ስራ ይዞ በመስራት ረገድ ቅድም የተነሳው በተለይም የዘላቂነት ጉዳይ ተግባራቱ ዘላቂ እንዲሆኑ ውጤታማ እንዲሆኑ የሚሰሩ ስራዎችንም የመጠበቅ ኃላፊነት ከህዝቡ ይጠበቃል ማለት ነው። ስለዚህ በአጠቃላይ ከገንዘብ ቢሮን ጨምሮ ከቢሮና በአጠቃላይ ከመንግስት እንዲሁም ከሲቪል ማህበረሰብ ድርጅቶችና ከማህበረሰቡ የሚጠበቁ ነገሮች በአግባቡ ከተከወኑ የሚፈለገውን ውጤት ማምጣት የሚቻልበት አለ ማለት ነው።